ስለ ብርሃን ጥቂት ነገር እስቲ እንመልከት። እግዚአብሔር ብርሃን ነው፣ ስሙ የተባረከ ይሁን። የዮሐንስ ወንጌል 1:5 ላይ እንደዚህ ይለናል፣ ብርሃንም በጨለማው ላይ ይበራል፣ ጨለማውም አላሸነፈውም። ሁለቱንም ብርሃንም ጨለማንም እያለ ይናገራል። ሁለቱም person እንደሆኑ ያስቀምጥልናል። ብርሃንም ጨለማንም እያለ ስሙ የተባረከ ይሁን። አንድ አገልጋይ ስለ ብርሃን ሲናገር ሰማሁ። እንደዚህ አለ፣ ዓይን ስላለን ነው የምንመለከተው ወይንስ ብርሃን ስላለ ነው ማየት የምንችለው? መልሱ ለእናንተ ይሁን። ክብር ሁሉ ለእግዚአብሔር ይሁን። ብርሃን ካልመጣ መመልከት አንችልም። ብርሃን ካልመጣ ዓይን አለን እንጂ ማየት አንችልም። በኋላ በምሳሌ እንመለከተዋለን። ስሙ የተባረከ ይሁን። ብርሃን ካልመጣ ማየት አንችልም። ነገሩ አለ፣ ግን ብርሃን ስለሌለ ነገሩን መገናኘት አንችልም። በጨለማ የተቀመጠ ዕቃ፣ በጨለማ ክፍል ውስጥ የተቀመጠ ዕቃ ለማግኘት ግዴታ ብርሃን መብራት አለበት። ያለበለዚያ ያለፋናል፣ ያታግለናል። ብርሃን ሲመጣ ግን ነገሩን በቀላሉ ማግኘት እንችላለን። ነገሩ አለ ግን ተሰውሮ ነው። ለምን ቢባል ብርሃን ስላልመጣ። ነገሩ እኮ የተቀመጠ ያለ የኛ የሆነ ነገር ነው። ማግኘት ያልቻልነው፣ መውረስ ያልቻልነው፣ መቀበል ያልቻልነው፣ መመንዘር ያልቻልነው ምን ስለሌለ ነው? የብርሃን እጥረት ስላለብን ነው። ነገር ግን ብርሃን የመጣ ጊዜ ጨለማ ይገፈፋል። ብርሃን የመጣ ጊዜ ጨለማ ስፍራ ያጣል። ነገሩን በቀላሉ ማግኘት እንችላለን። ነገሩን ፊት ለፊት ማግኘት እንችላለን። ስለዚህ ዓይናችን ላይ እግዚአብሔር ብርሃኑን እንዲያበራ እንዲጨምር ብዙ መጸለይ ያለብን ወንድሞቼ። እግዚአብሔር የተባረከ ይሁን። መግቢያ ላይ እንደተናገርኩት ዮሐንስ 1:5 ላይ፣ የዮሐንስ ወንጌል 1:5 ላይ ብርሃንም በጨለማው ላይ ይበራል፣ ጨለማውም አላሸነፈውም። ስሙ ለዘላለም የተባረከ ይሁን። ቅድም ያልኳችሁ ምሳሌ ላንሳ። ከእስር ቤት የወጡ ሰዎች interview ኣቸውን ስንሰማ ጨለማ ክፍል የሚሉት ነገር አለ። ያ ጨለማ ክፍል የሚባለው ብርሃን እንዳይገባ ተደርጎ የተሰራ ክፍል ነው። እዛ ውስጥ ሰዎች ይጣላሉ ወይንም እዛ ውስጥ ይታሰራሉ። ስለዚህ ዓይን እያለን መመልከት እየቻለን እዛ ክፍል ውስጥ ብንገባ ማየት አንችልም። ለምን? ከዓይናችን ጉድለት የተነሳ አይደለም፣ ማየት ስላቃተን የተነሳ አይደለም። ክፍሉ ውስጥ ብርሃን ስላልገባ። ነፍሳችን ውስጥ የእግዚአብሔር ብርሃን መግባት አለበት። መጽሐፍ ቅዱስን understand እንድናደርግ፣ መጽሐፍ ቅዱስ እንዲገባን፣ መጽሐፍ ቅዱስ ላይ ያለው ሀብት፣ treasure፣ ጤንነት፣ ብልጽግና፣ ስኬት የተባሉትን ሁሉ የእግዚአብሔር ሀሳብ፣ እቅድ፣ ፕሮግራም፣ ዘላለማዊ አጀንዳ፣ የምትመጣዋን ኢየሩሳሌም ለመመልከት ምን ያስፈልገናል? እግዚአብሔራዊ ብርሃን። ያ ብርሃን ደግሞ በጨለማ ያልተሸፈነ ነው። ብዙ የእግዚአብሔር ብርሃን ብዙ መመልከት። ስሙ ለዘላለም የተባረከ ይሁን። ቆላስይስ ጥቅስ አንድ ልጨምርና ልጨርስ። ቆላስይስ 2 ከ2 እስከ 3 እንደዚህ ይልናል። ስሙ ለዘላለም የተባረከ ይሁን። በአዲሱ መደበኛ ትርጉም ነው የማነበው። ደግሞም ልባቸው እንዲጽናና በፍቅር እንዲተሳሰሩ ፍጹም የሆነው የመረዳት ብልጥግና አግኝተው የእግዚአብሔር ምስጢር የሆነውን ክርስቶስን እንዲያውቁ እተጋለሁ። የተሰወረ የጥበብና የእውቀት ሀብት ሁሉ የሚገኘው በእርሱ ዘንድ ነውና። ክርስቶስ ላይ የተሰወረ ሀብት፣ የተሰወረ ጥበብ፣ የተሰወረ የእግዚአብሔር ዓላማ አለ። ያንን ምስጢር ለማግኘት እግዚአብሔራዊ ብርሃን ዛሬ በላያችን ላይ ይምጣ። ያንን ምስጢር ለመገናኘት እግዚአብሔራዊ ብርሃን በላያችን ላይ ይጨምር። ብዙ ብርሃን ይሁንልን። ከጨለማ መታገል የሚያወጣን ብርሃን ሲሆን ነው። ከጨለማው ጋር መታገሉን ትተን ከብርሃን ጋር ጊዜ እናጥፋ። ከብርሃን ጋር ጊዜ እንውሰድ። በጸሎት ይበራል፣ በጸሎት ይከፈታል። በእግዚአብሔር ቃል አይኖች ይከፈታሉ። ስሙ ለዘላለም የተባረከ ይሁን። አይናችን ይከፈት፣ አይናችን ይብራ። የጨለማ ዘመን እንዲያበቃ ከብርሃን ጋር ብዙ መዋል፣ ብዙ ማደር፣ ብዙ መጸለይ፣ ብዙ ቃል ማንበብ ይሁንልን። በጌታ በኢየሱስ ክርስቶስ ስም እግዚአብሔራዊ ብርሃን በላያችን ላይ ይምጣ። በኢየሱስ ክርስቶስ ስም አሜን።